በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የክርስቶስ ቤተሰቦች፣ የድንግል ማርያም ልጆች፣ የጻድቃን የቅዱሳን የመላእክት ሁሉ ወዳጆች እንደምን አላችሁ? እንደምን ከረማችሁ? እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የደብረ ታቦር በዓል በሰላምና በጤና ጠብቆ አደረሰን አደረሳችሁ። ቸርነቱ ማያልቅበት፣ ጥበቃው የበዛ፣ ምሕረቱ ከፍ ያለ፣ እስካሁን ድረስ እንደ ኃጢአታችን ብዛት እንደ በደላችን ክፋት ሳይመለከት በቸርነቱ ይህንን ዓመት ጨምሮ ለበዓሉ አብቅቶናልና እግዚአብሔር አምላካችን ስሙ የተመሰገነ ይሁንልን። ይህ የጌታችን የመድኃኒታችን ኢየሱስ ክርስቶስ አበይት በዓል ከሆኑት አንዱ የደብረ ታቦር በዓል ብርሃነ መለኮቱን ክብረ መንግስቱን መግለጡን በማሰብ በየዓመቱ ነሐሴ 13 ቀን በዓሉ በድምቀት ይከበራል። ይህ በዓል እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ዘንድ ቡሄ በመባል ይታወቃል። ቡሄ ማለት ገላጣ መላጣ ማለት ነው። በሀገራችን ክረምቱ፣ ጭጋጉ፣ ደመናው ተወግዶ የብርሃን ወገግታ የሚታይበት በዚሁ በዓል አካባቢ ስለሆነ በዓሉ ቡሄ ተብሎ ይጠራል። እንግዲህ በዓለ ደብረ ታቦር ጌታችን ምስጢረ መለኮቱን የገለጠበት፣ ብርሃን የታየበትና ድምፀ መለኮቱ የተሰማበት ዕለት ስለሆነ የብርሃን በዓል ተብሎ ይጠራል። ቡሄ ከዋለ የለም ክረምት፣ ዶሮ ከጮኸ የለም ሌሊት እንዲሉ አበው። ሕፃናት ይህ በዓል ከመድረሱ በፊት ቀደም ብለው ጅራፍ ሲገምዱ፣ ሲያጮሁ ወይም ደግሞ ሲያኖጉ ይሰነብታሉ። እናቶችም ለዚሁ በዓል የሚሆን ዳቦ ለመጋገር ስንዴያቸውን ሲያጥቡ፣ ሲፈትጉ ይሰነብታሉ። በበዓሉ ዋዜማ ነሐሴ 12 ቀን ሕፃናት በየቤቱ እየዞሩ ቡሄ ና በሉ፣ ቡሄ በሉ፣ ቡሄ መጣ ያመላጣ፣ ቅቤ ቀቡት እንዳይነጣ እያሉ ይጫወታሉ። በዚህ ጊዜ እናቶች ካዘጋጁት ዳቦ እያነሱ ይሰጧቸዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱ በተገለጠበት ወይም በገለጠበት ዕለት እረኞች ከብርሃኑ የተነሳ እየተገረሙና እየተደነቁ ወደ ቤት አልተመለሱም። እንግዲህ እረኞች በዚያው በደብረ ታቦር አካባቢ በጎቻቸውን አሰማርተው፣ እንስሶቻቸውን አሰማርተው እያገዱ እየነዱ በነበረበት ወቅት ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ታቦር የተገለጠው። እንግዲህ ያ ሲሆን ምን ተከሰተ የሚለውን መጽሐፍ ቅዱሳችን ይነግረናል። ነገር ግን ከተገለጠው ታላቅ ብርሃን የተነሳ እረኞቹ ፀሐይ ዛሬ እንዴት አልገባችም እያሉ እየተገረሙና እየተደነቁ ቀኑ መርዘሙ እየገረማቸው እንስሶቻቸውን እያገዱ ሲቆዩ የነበረበት ሁኔታ ነው እና በዚህ መሰረት የልጆቹ መዘግየት ያዩ ወላጆች ችቦ አብርተውና ዳቦ ይዘው ልጆቻቸውን ፍለጋ ወጥተዋል። ቡሄ ለሚሉ ልጆች ሙልሙል ዳቦ የሚሰጠውና በበዓሉ ችቦ የሚበራውም ከዚህ ታሪክ ጋር በማነጻጸር ነው። ለክርስትና ልጅ፣ ለአማች፣ ለምራት፣ ለዘመድ አዝማድ ሁሉ የቡሄ ዳቦ ይሰጣል። ጅራፉ መጮህ የድምፀ መለኮት ምሳሌ ሲሆን ጅራፉ ሲጮህ ማስደንገጡም ነቢያትና ሐዋርያት በድምፀ መለኮት መደንገጣቸውንና መውደቃቸውን ያስታውሰናል። መምህር ሐዋርያት የተባለ ኢየሱስ ክርስቶስ ሶስቱን ተማሪዎቹን ጴጥሮስን፣ ያዕቆብንና ዮሐንስን ይዞ በደብረ ታቦር ምስጢር መግለጡን በማስታወስ የአብነት ተማሪዎች ከመምህራቸው ጋር በመሆን በዓለ ደብረ ታቦርን ወይም ቡሄን አብረው ያከብራሉ። እንግዲህ ስሙን ይጠራሉ። የአብነት ተማሪዎች ስለ ደብረ ታቦር እያሉ እህል ከምዕመናን በመለመን እና ገንዘብ በማዋጣት ወይም በማሰባሰብ ጠላውን ጠምቀው ዳቦውን ጋግረው ቆሎውን ቆልተው ለደብረ ታቦር ዕለት ሊያስቀድሱ የመጡትን ምዕመናን በመጋበዝና እርስ በርስ በመገባበዝ እንደዚሁም ቅኔ በማበርከት በዓለ ደብረ ታቦርን በታላቅ ድምቀት ያከብሩታል። ይህም እስከ አሁን ድረስ በአብነት ትምህርት ቤቶች የሚሰራበት ነባር ትውፊት ነው። እንግዲህ ይሄ ደብረ ታቦር ማለት የታቦር ተራራ ከገሊላ ባህር በስተምዕራብ አቅጣጫ 17 ኪሎ ሜትር ርቀት ላይ ከናዝሬት ከተማ በስተምስራቅ ከዮርዳኖስ ወንዝ ደግሞ በስተምዕራብ አቅጣጫ ሲገኝ ከፍታው ከባህር ጠለል ወይም ደግሞ ወለል በላይ 572 ሜትር ላይ ይገኛል። እንግዲህ ደብረ ታቦር ይህ ተራራ ቅዱስ ማቴዎስና ቅዱስ ማርቆስ በጻፉት ወንጌል ላይ ረጅሙ ተራራ ሲሉት፣ ቅዱስ ጴጥሮስ ደግሞ ቅዱሱ ተራራ ብሎ ጠርቶታል። ጌታችን መድኃኒታችን ኢየሱስ ክርስቶስ ክብረ መንግስቱን ለተመረጡት ሶስቱ ሐዋርያት የገለጸበት ስለሆነ ምንም እንኳን ቅሉ ሶስቱ ምስጢረ ሐዋርያት በተራራው ጫፍ ላይ ወጥተው ምስጢረ መለኮትን ቢመለከቱትም በእግረ ደብር ከተገኙት ወይም ደግሞ ከተዋቸው ከዘጠኙ ሐዋርያት ውስጥ ስምንቱ ምስጢረ መለኮቱን ለማወቅ የልቡና መሻት ነበራቸውና ባሉበት ምስጢሩ ተገልጾላቸዋል። ነገር ግን ከዘጠኙ በእግረ ደብር ወይም ደግሞ ከተራራው ስር ከተተዉት አንዱ የአስቆሮቱ ይሁዳ በልቡ ፍቅረ ንዋይ እንጂ ፍቅረ እግዚአብሔር ስላልተሰረጸለት ወይም ስላልሰረጸለት ከዚህ ታላቅ ምስጢር ተካፋይ ለመሆን አልቻለም። እግዚአብሔር አልነሳውም፣ ይዞት እስከ እግረ ደብር ድረስ ወስዶታል። ብቻውን አልተወውም፣ ከስምንቱ ጋር አብሮ አስቀምጦታል። በተጨማሪም ደግሞ በልበ ሐዋርያት አድሮ የነበረውን የጥርጥር መንፈስ ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን ገልጦ ድል ነስቶበታል። ድል ነስቶበታል። እንግዲህ ደብረ ታቦር ስንመለከት እስራኤል ዘሥጋ አህዛብን ድል አድርገውበታል። ይህን ተራራ አህዛብን ድል አድርገውበታል። መጽሐፈ መሳፍንት ምዕራፍ 4 ከቁጥር 1 እስከ 14 ድረስ ያለውን ታሪክ በሚገባ መረዳት ያስፈልጋል። በመሆኑም ታቦር ተራራ በእስራኤላውያን የሽሽት ስፍራና የጦር ምሽግ ሆኖ በእግዚአብሔር ፈቃድ ለድላቸው ምክንያት ነበረ። ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 11 ቁጥር 32 እስከ 34 ይህም የታቦር ተራራ በብሉይ ኪዳን የሚታወቅ መሆኑን የሚያመላክት ነው። ሁለተኛ የትርጓሜ መምህር ተሰጥቶበታል በደብረ ታቦር። ሐዋርያት የንባብ ብቻ ሳይሆን የትርጓሜና የምስጢር ተማሪዎችም ነበሩ። ሶስተኛ ኑፋቄ ወይም ጥርጥር ተወግዶበታል። ኑፋቄ ወይም ጥርጥር ተወግዶበታል። ይህም እንደምን ነው ቢሉ ጌታችን በቂሳሪያ ሐዋርያቱን ከባድ ጥያቄ ጠይቋቸው ነበረ። ይኸው ምንድነው? የማቴዎስ ወንጌል ምዕራፍ 16 ቁጥር 13 እስከ 20 ድረስ ሰዎች የሰው ልጅ ማን ይሉታል ብሎ ጠይቋቸው ነበረ። ይህ የምስጢረ ሥላሴ አብይ ጥያቄ በሌሎች ዘንድ ምላሹ ትክክል አልነበረም። ስለዚህ ጌታችን በማንነቱ ላይ የተነገሩትን አሉባልታዎች ወይም ደግሞ ሐሜቶች በሐዋርያቱ ዘንድ ምን አይነት አንድምታ እንዳለው ሊያውቅ ሊያጠይቅ ስለፈለገ እናንተስ እኔን ማን ትሉኛላችሁ ብሏቸዋል። ማለት እነሱ ከመናገራቸው ወይም ሐሳባቸውን ከመስጠታቸው በፊት ማን እንደሚሉ ከመግለጣቸው በፊት ቅዱስ ጴጥሮስ ምን ብሎ ተናግሮ ነበረ? አንዱ ኤልያስ ነው ይልሃል፣ አንዱ ሙሴ ነው ይልሃል፣ አንዱ ከነቢያት አንዱ ነው ይሉሃል ብሎ ተናግሮ ነበረ። ጌታችን ኢየሱስ ክርስቶስ ታዲያ እናንተስ ማን ትሉኛላችሁ ብሎ ጠየቃቸው። የዚህን ጊዜ ፈጣኑ ቅዱስ ጴጥሮስ ምን ብሎ መለሰ? አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ ብሎ መለሰ። ጌታም ይህንን ታላቅ ነገር ሲገልጽ ምን አለ? በሰማያት ያለው አባቴ እንጂ ስጋና ደም ይህንን አልገለጠልህምና አንተ ብፁዕ ነህ አለው። አንተ ብፁዕ ነህ። ይገርማል። ከቁጥር 13 እስከ 20 ድረስ ስታነቡት እንደዚህ ነው የሚለው። ዓለም በኑፋቄ ወይም በጥርጥር ሲገፉ ሐዋርያትም ያንኑ አሉባልታ እያንጸባረቁና በዓለም ወሬ እየተጠራጠሩ እንዳይኖሩ በደብረ ታቦር ላይ በቃል ትምህርት ሳይሆን በተግባር ትምህርት ማንነቱን፣ ግብሩን፣ የእነማን አምላክ መሆኑን ገልጦ በሚገባ አስተምሯቸዋል። ሙሴ ከነቢያት አንዱ ላሉት አምላከ ሙሴ ትውፊቱን፣ እንዲሁም ደግሞ ኤልያስ ላሉት አምላከ ኤልያስ መሆኑን ለማስተማር ሙሴንም ኤልያስንም አምጥቶ አሳያቸው። እንግዲህ ከሐሜት ነፃ እንዲሆኑ ማለት ነው። ይህን ባያደርግ ኖሮ አሁንም እስከ መጨረሻው ሙሴ ወይም ደግሞ ኤልያስ እያሉ ይቆዩ ነበር ማለት ነው። ነገር ግን ሁለቱንም አበይት ነቢያት አመጣና አሳያቸው። ታላላቅ ነቢያቶችን አምጥቶ አሳያቸው።
ጥርጥር ያለበት መንፈስ በዚህ ተራራ ላይ ተወግዷል ማለት ነው። የጥርጥር መንፈስ ቅስሙ ተሰብሯል። ምክንያቱም ሙሉ በሙሉ አሳየ አምላኬ ኤልያስ። እንደውም በዚህ ቦታ ላይ ምንድን ነው የሚለው? እየተነጋገሩ ነበር ይላል። ማን ማን? ሙሴና ኤልያስ ከጌታችን ከኢየሱስ ክርስቶስ ጋር ይነጋገሩ ነበር ይላል። ምን ተነጋገሩ? አሁን በመጽሐፍ ቅዱሳችን ውስጥ ምን እንደተነጋገሩ የሚገልጽ ምንም ነገር የለም። በትርጓሜው መጽሐፍ ላይ የምናገኘው ይሄንን ነው። በታሪክ መጽሐፍ ላይ የምናገኘው ይሄንን ነው። እንዴት ሙሴ ይሉሃል? አምላከ ሙሴ ይበሉህ እንጂ። እኔ እስራኤላውያንን ከግብፅ ምድር አውጥቼ ከሰማይ መናን ባወርድ በአንተ እንጂ በእኔ አይደለም። እንዲሁም ደግሞ እስራኤላውያንን የኤርትራን ባህር ከፍዬ ባሻግር በአንተ እንጂ በእኔ አይደለም። እንዴት ሙሴ ይሉሃል? አምላከ ሙሴ ይበሉህ እንጂ በማለት የኢየሱስ ክርስቶስን ክብርና አምላክነቱን ፍንትው አድርጎ ያመላከተ ሲሆን፣ ኤልያስ ደግሞ እንዴት ኤልያስ ይሉሃል? አምላክ ኤልያስ ይበሉህ እንጂ በማለት ተናገረ። እኔ ከሰማይ እሳት ባወርድ እነዚያን ያክል ሰራዊቶች በእሳት እንዲበሉ ባደርግ በአንተ እንጂ በእኔ አይደለም። እንዲሁም የአክዓብን የጣዖት የበዓልን ካህናት ድል አድርጌ መስዋዕት አቅርቤ መስዋዕቱን ተቀብለኸኝ እነሱን ሳሸንፍ ያንተን ክብር ስገልጽ በአንተ እንጂ በእኔ አይደለም። ሰማይን ብለጉም 3 ዓመት በላይ ዝናብ እንዳይዘንብ ባደርግ በአንተ እንጂ በእኔ አይደለም። አምላክ ኤልያስ ይበሉ እንጂ እንዴት ኤልያስ ይሉሃል በማለት ምስክርነቱን ሰጥቷል። ሐዋርያቱ ሶስቱ ደቀ መዛሙርት እነዛ አዕማደ ቤተክርስቲያን የሚባሉት እስኪደነቁ ድረስ ማለት ነው። እስኪደነቁ ድረስ እና ይህ ምስክርነት የታየበት የጥርጥር መንፈስ የተወገደበት ወይም ድል የተደረገበት ቅዱስ ተራራ ነው። ይህ ተራራ አራተኛው የቅድስት ሥላሴ ምስጢር የተገለጠበት ነው። ደብረ ታቦር የቅድስት ሥላሴ ምስጢር የተገለጠበት ነው። አስቀድሞ በማቴዎስ ወንጌል ምዕራፍ 3 ቁጥር 16፣ በማርቆስ ወንጌል ምዕራፍ 1 ቁጥር 9፣ በሉቃስ ወንጌል ምዕራፍ 3 ቁጥር 26 እንደተጠቀሰው ጌታችን በእደ ዮሐንስ በባህረ ዮርዳኖስ ሲጠመቅ የሥላሴ ምስጢር የሰው ልጅ ሊረዳው በሚችለው መጠን እንደተገለጠ እንደዚሁ ሁሉ በደብረ ታቦር አብ ከሰማይ ሆኖ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው እርሱን ስሙት ሲል መንፈስ ቅዱስ ደግሞ በአምሳለ ደመና በዚያ ቦታ ላይ ተገለጠ። ይህ ምስጢር በተደጋጋሚ መገለጡ በልቦናቸው የቅድስት ሥላሴ ምስጢር እንዲጸና እንዲሳል የጌታችንም እውነተኛ ማንነቱ እንዲታወቅ መሆኑን ልብ ይሏል። በአጠቃላይ የክርስቶስ የባህሪ አምላክነት የተመሰከረበት፣ ምስጢረ ሥላሴ የተገለጠበት፣ የሶስቱ ሐዋርያት ባለሟልነት የተመሰከረበት፣ የተግባር ትምህርት የተሰጠበት፣ አሉባልታና ተራ ወሬ የከሸፈበት፣ የቅዱሳንን ክብር የተገለጠበት፣ ተራራም እንኳን ቅዱስ እንደሚባል የተማርንበት፣ የብሔረ ሕያዋን መኖር የተመሰከረበት፣ እዛም በተጨማሪ የትንሣኤ ሙታን ዋስትናም የተገለጠበት በሙሴ መነሳት ማለት ነው። በጣም ብዙ ምስጢር የታየበት የደብረ ታቦር በዓል ነው የምናከብረው ማለት ነው። በጣም የሚገርመው ነገር ደግሞ በዚያ ቦታ ላይ እነዚህ ሶስቱ ደቀ መዛሙርት በዚያ ተገኝተው ይህንን ታላላቅ ተአምር ካዩ በኋላ የእግዚአብሔርን ድምፅ ከሰማይ ሲመለከቱ ወደ ምድር ተፍገምግመው ወደቁ ይላል። የእግዚአብሔር አብ ድምፅ እንዲሁም ደመናው የሚያስፈራ ደመና፣ የእግዚአብሔር አብ ድምፅ ደግሞ ነጎድጓድ ሆኖ ሲሰማ እነዚህ ሶስቱ ደቀ መዛሙርት ይህንን መቋቋም አልቻሉምና በፊቱ ወደቁ ነው የሚለው። እንደ ሞቱ ሆነው ወደቁ። እንደገና በርትተው ከተነሱ በኋላ መጀመሪያ ላይ ምንድን ነው ያለው ቅዱስ ጴጥሮስ? ጌታ ሆይ በዚህ መኖር ለኛ መልካም ነው አለ። በዚህ መኖር ለኛ መልካም ነው። እንደውም አለ ሶስት ዳስ እንስራ፣ አንዱን ላንተ፣ አንዱን ለሙሴ፣ አንዱን ለኤልያስ በማለት ተናገረ። የዚህን ጊዜ ነው እግዚአብሔር አብ ከሰማይ የምወደው የምወልደው ልጄ እርሱ ነው፣ እርሱን ስሙት ያላቸው፣ እርሱን ስሙት ያላቸው። ይሄ ታላቅ ነገር ነው። ግን የቅዱስ ጴጥሮስ ንግግር ምክንያት ነበረው። አንደኛ እንዲህ አይነት ቅድስና፣ እንዲህ አይነት ክብረ መለኮት እንዲህ አይነት ብርሃነ መለኮት፣ እንዲህ አይነት ክብረ መንግስት በተገለጠበት ቦታ ላይ እስከ መጨረሻው ድረስ መኖር ከምንም በላይ ደስ ይላል። በእውነት ከምንም በላይ ደስ ይላል። ቅዱስ ጴጥሮስ በሕይወቱ ካንተ ጋር እንኖራለን፣ ካንተ ወደ ማን እንሄዳለን እያለ ይናገር ነበር። ካንተ ወደ ማን እንሄዳለን? አሁንም ደግሞ በተመሳሳይ መልኩ በዚህ መኖር ለኛ መልካም ነው አለ። ምክንያቱም ይሄ የተደበላለቀ ዓለም ካለበት ስፍራ ነው ወጥቶ እዚያ ቅዱስ ተራራ ላይ የተገኘው። በጣም የሚገርመው ታላላቅ ነቢያት ጭምር እዛ ቦታ ላይ መጥተው ሲመለከት እጅግ በጣም ተገርሞ እኮ ነው ይሄንን ያለው። ከዛም በተጨማሪ ደግሞ እውነተኛው ፀሐይ፣ ፀሐይ ክርስቶስ በዚያ በደብረ ታቦር ላይ ፊቱ እንደ ፀሐይ አበራ ይላል፣ ተለወጠ። ልብሱም እንደ በረዶ ነጭ ሆነ፣ ማየት እስከሚያቅታቸው ድረስ ማለት ነው። እና ይህንን ሲመለከት በዚህ መኖር ለኛ መልካም ነው። በሕይወት እያሉ እግዚአብሔርን ያስደሰቱ ቅዱሳን ነቢያት ከሞቱ በኋላ የሕያዋን አምላክ ነኝ ብሎ በማቴዎስ ወንጌል ምዕራፍ 22 ላይ የተናገረ ልዑል እግዚአብሔር ከሞቱ በኋላ እንኳን ቢሞቱም ነፍስ ከስጋቸው ቢለይም ቅዱሳን ናቸውና በእግዚአብሔር ፊት ሕያዋን ናቸው። ስለዚህ እነዚህ ሕያው ከሚባሉት ጋራ በዚያ ቦታ ላይ አብሮ መኖር ታላቅ ነገር ነበርና ነው። ከብሔረ ሕያዋን ከመጡት ጋር አብሮ መኖር ታላቅ ነገር ነበርና ነው። ስለዚህ በዚህ መኖር ለኛ መልካም ነው አለ። ይህ ተራራ የቅድስት ቤተክርስቲያን ምሳሌ ነው። ተራራ ሲወጡት ያደክማል። እንቅፋቱ አለ፣ እሾሁ አለ፣ መውደቅ መነሳቱ አለ፣ መንከባለሉ አለ። ነገር ግን ተራራን ወጥተውት ከጨረሱ በኋላ ምስጢር ይገለጣል። ሁሉ ነገር ፍንትው ብሎ ይታያል። ቅድስት ቤተክርስቲያንም ለቀረቧት ላወቋት ታላላቅ ምስጢራት ይገለጥባታል ነው። አንድም ቅድስት ቤተክርስቲያን ከዚህች ምድር የተለዩ ቅዱሳን እንዲሁም ደግሞ በዚህች ምድር ያሉ ቅዱሳን አብረው የሚኖሩባት፣ ሕያዋንና ሙታን በዚያ ቦታ ላይ አንድ ላይ እግዚአብሔርን የሚያገለግሉባት፣ ስብሐተ እግዚአብሔር የሚያቀርቡባት ቤት ስለሆነች፣ መድኃኒታችን ኢየሱስ ክርስቶስ የሚገለጥባት ስለሆነች፣ አብሮ በዚያ ቦታ ላይ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ የሚገኝባት ስለሆነች፣ በዚህ ምክንያት ታላቅ የሆነች የቤተክርስቲያን ምሳሌ በሆነችው በደብረ ታቦር ተራራ በዚህ መኖር ለኛ መልካም ነው አለ። እግዚአብሔር አምላክ ቅዱሳን ባሉበት በዚያ መኖር ለኛ መልካም ነው። ክርስቶስ ባለበት በዚያ መኖር ለኛ መልካም ነው። እግዚአብሔር አብ ባለበት በዚያ መኖር ለኛ መልካም ነው። እግዚአብሔር መንፈስ ቅዱስ ባለበት በዚያ መኖር ለኛ መልካም ነው። ሐዋርያት ባሉበት፣ ለዚህ ቅዱሳን ሐዋርያት ሁሉን ትተው የተከተሉ ሐዋርያት ባሉበት በዚያ መኖር ለኛ መልካም ነው ወገኖች። ይህ ደብረ ታቦር ታላቅ ተራራ ነው ወገኖች፣ ምስጢረ መለኮት የተገለጠበት ማለት ነው። እና ይህንን ተራራ ቅድስት ቤተክርስቲያን በላዩ ላይ የተገለጠውን ምስጢር ከማሰብ ጋር አያይዛ ታከብረዋለች በታላቅ በዓል። የደብረ ታቦር በዓል አከባበሩ እንግዲህ በአጠቃላይ ቅድም እንዳለው ከዘጠኙ አበይት በዓላት ጋር ከአበይት በዓላት አንዱ ስለሆነ ማለት ነው። አንዱ ስለሆነ ይህንን ስንመለከት ምንድነው የሚያመላክተን? እስኪ ተመልከቱት። አሁን እያንዳንዱን ነገር ብንመለከተው ማለት ነው። አሁን ካለን ጊዜ አንጻር መቼም ብዙ አስተማሪ ነው ያለው፣ ብዙ አስተማሪ ነው ያለው። ብዙዎች ስለዚህ በዓል ብዙ ነገር መልእክት ያስተላልፋሉ። ስለዚህ ከነሱ ከእያንዳንዳቸው መቃረምም ከምንም በላይ ይቻላል፣ ደስ የሚላል ማለት ነው። ደስ የሚላል። ለዚህ በዓል በቤተክርስቲያናችን ያደጉ በተለይም አብነት ተማሪዎች፣ ሰንበት ትምህርት ቤት ተማሪዎች ብዙ አይነት መዝሙር ምስጋና የሚያቀርቡበት መዝሙር ይዘምራሉ። እንግዲህ ሆያ ሆዬ እየተባለ ይጨፈራል። ይህ ቃል እንግዲህ ጌታ ሆይ እመቤቴ ሆይ እያሉ አባወራውንና እማወራዋን የሚያከብሩበትና የሚያቆላምጡበት የፍቅር አጠራር ነው እንጂ ትርጉም የለሽ ቃል አይደለም። ከዚህ ጋር ተያይዞ በዓሉን የሚያወሱ የግጥም ስብስቦች ጭምር ይነገሩባቸዋል። ለምሳሌ ሆያ ሆዬ ሆያ ሆዬ ሆያ ሆዬ ሆዬ የኛ ጌታ መድኃኔዓለም እባክህ ስጠን ፍቅርና ሰላም፣ ሆያ ሆዬ ዝና በእምነት እንጽና፣ ለሐዋርያት ሆ የተላከ መንፈስ ዛሬም ለኢትዮጵያ ሆ ጸጋው ይዳረስ፣ በበጎ ምግባር ሆ እንድንታደስ፣ በቅን ልቦና ሆ በጥሩ መንፈስ የአምላክ በረከት ሆ ለሁላችን ይድረስ፣ ሆያ ሆዬ ዝና በእምነት እንድንጸና እያለ ይዘምራል። እንግዲህ ይሄ ቀላል ነገር አይደለም። የደብረ ታቦር በዓል ታላቅ በዓል ነው። ታላቅ በዓል ነው። ስናከብረው እጅግ በጣም ደስ እያለን ነው የምናከብረው። እንግዲህ ይህንን ስንመለከት ብዙ ነገሮች ከዚህ ጋር አብረው የሚነሱ ነገሮች አሉ። ጅራፉ አሁን ዳቦውን ተመልክተናል። ወላጆች ልጆቻቸው ሲቆዩባቸው ልጆቻችን ምን ገጠማቸው ብለው ዳቦ ጋግረው ወደዚያ ቦታ ወደ ተራራው እንደሄዱ ሲመለከቱ ግን እነርሱ እዚያ ቦታ ላይ ፀሐይ እንደሆነች ገና እንዳልጨለመ፣ ይሄ ፀሐይ ክርስቶስ ነው። እውነተኛዋ ፀሐይ ያቺ በዓለም የምናያት ፀሐይ ጠልቃለች። የማይጠልቀው ሁሌም የሚያበራው መድኃኒታችን አማናዊው ፀሐይ ኢየሱስ ክርስቶስ የእርሱ ፊት ስለበራ ብርሃነ መለኮቱ ስለተገለጠ ያ ተራራ በሙሉ በርቶ ነበር። በቃ ፀሐይ ከፀሐይ የበለጠ ብርሃን ይታይ ነበረ። ጨልሞ እነሱ ጋር ጨልሟል፣ ልጆቻቸው ጋር ግን ፀሐይን የወጣው ሲደርሱ እጅግ በጣም ተደንቀዋል። ይህንን ሰጥተዋል። ሁለተኛ ጅራፉ ይገመዳል። ጅራፉ ደግሞ የሚገመደው ለምንድን ነው? አብ ከሰማይ ሆኖ ሲናገር የድምፁ የነጎድጓድ ድምፁ በዚያ ተራራ ያንቀጠቅጥ ነበርና። ስለዚህ አሁን ጅራፍ ጥሩ ገማጅ ከተገኘ፣ ጥሩ ጅራፍ አጯሂ ከተገኘ የሚሰማው ድምፅ ድብልቅልቅ ያለ ነው። ድብልቅልቅ ያለ ነው። እንዲህ አይነት ነገር ያንን ድምፅ ለማስታወስ ይሄ ይደረጋል። ችቦ የሚበራው ደግሞ የብርሃነ መለኮቱን መገለጥ ለማሳየት ነው። ችቦ በጨለማ ይበራል። በጨለማ ሲበራ ጨለማውን ይገፈዋል። ጨለማውን ይገፈዋል። የዚያ የጨለማ መገፈፍ የጌታችን የመድኃኒታችን ኢየሱስ ክርስቶስ በደብረ ታቦር ላይ የነበረውን ጨለማ ገፎ ብርሃኑ የበራበትን መሆኑን ለማሳየት ነው። እንግዲህ ይህ ሁሉ ነገር ከዚህ ጋር ተያይዞ ይከበራል፣ ይታሰባል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንግዲህ ነሐሴ 12 ዋዜማው ነው። በቤተክርስቲያን ይቆማል። ብዙ ምስጢራት ይገለጣሉ፣ መጽሐፍት ይነበባሉ፣ ብዙ ዜማ ይቀርባል፣ ስብሐተ እግዚአብሔር ይቀርባል። ከዚያ በነጋታው የደብረ ታቦር በዓል እንግዲህ ይከበራል ማለት ነው። ችቦም ይበራል። ሁሉም ሰው ከየመንደሩ እየተሰበሰበ ችቦውን እያወጣ ያበራል ማለት ነው። ያበራል ማለት ነው። ይሄ እስከ ዛሬ ድረስ በተግባር እየተላለፈ የመጣ ትውፊታችን ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሁሉም ልዩ የሚያደርጋት እያንዳንዱን የወንጌል ነገር በተግባር እያሳየች ለትውልዱ በትውፊት ታስተላልፋለች። የማይጠፋ መጽሐፍ ቅዱስ ሊጠፋ ይችላል፣ በሚገርም ሁኔታ ማለት ነው። መጽሐፍ ቅዱስ እንኳን ቢጠፋ ሁሉም ምዕመናን መጽሐፍ ቅዱስን አካል ገዝፎ እግር አውጥቶ እየተራመደ ይመለከተዋል። በተለይ በከተማ ዙሪያ በዓለ ደብረ ታቦር ወይም ቡሄ ሃይማኖታዊ ትውፊቱን የለቀቀ ይመስላል። ለዚህም ልጆች የሚጫወቱበት መዝሙር ግጥሙና ዜማው ዓለማዊ መልእክት የበዛበት መሆኑ፣ በወቅቱ ችቦ ከማብራት ይልቅ ርችት መተኮሱ፣ በየመጠጥ ቤቱ የዞሩ መጮሁ፣ የሰከሩ መውደቁ ወዘተ የበዓሉ መንፈሳዊ ትውፊት ከሚያደበዝዙ ተግባራት መካከል የሚጠቀሱ ናቸው። ከዚህ ሁሉ ጋር እንግዲህ በዚህ በዓል ገንዘብ ለመሰብሰብ ብቻ የሚሽቀዳደሙ ነገር ግን የበዓሉን ታሪካዊ አመጣጥ የማያውቁ ልጆችም ጥቂት አይደሉም። ስለዚህ ወላጆች ለልጆቻቸው የበዓለ ደብረ ታቦርን መንፈሳዊነት፣ የመዝሙሮቹን ያሬዳዊነትና አከባበሩን ከቤተ ክርስቲያን መምህራን በመጠየቅ ማስተማር፣ ልጆችን ከወላጆች ወይም ከመምህራን በመጠየቅ የበዓሉን አከባበር መረዳትና የዚህን በዓል መንፈሳዊ ትውፊት ሳይበረዝ ከትውልድ ወደ ትውልድ እንዲተላለፍ ማድረግ ይጠበቃል። ድምፅህን ሰማና በብሩህ ደመና የቡሄው ብርሃን ለኛ በራልን ያስተማረን ልዑል አምላካችን እግዚአብሔር ስሙ የተመሰገነ ይሁንልን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
የቡሄው ብርሃን ለእኛ መጣልን፣ ያዕቆብ ዮሐንስ እንዲሁም ጴጥሮስ አምላክን አዩት ሙሴ ኤልያስ። አባትም አለ ልጄን ስሙት ቃሌ ነውና የወለድኩት። ድምፅህን ሰማና በብሩህ ደመና፣